እንግዲህ ትናንትና ብሩኬ፣ ሀይሚ፣ ቡራ፣ ሀሰን አንድ ላይ ሆነው ደስ በሚል ሁኔታ መጥተዋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሌይላ ዩቱብ ተከታታይ ቤተሰቦቼ እንዴት ናቸው? ደህና ናቸው ወይ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ በቅንነት like፣ share፣ subscribe በማድረግ አበረታቱኝ። ያላችሁ ደግሞ subscribe፣ share አድርጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ሌሎችም እንግዲህ በቅንነት እንደምታበረታቱኝ በትህትና እጠይቃለሁ። እንግዲህ ትላንትና ቡራና ሀሰን አንድ ላይ ሆነው መጥተዋል ማለት ነው። ያው ሰሞኑን በተፈጠረ ነገር ትንሽ ግራ ተጋብተን ነበር እኛም ማለት ነው። ያው ለእነሱም ደግሞ ጥፋታቸውን አምነው ተቀብለዋል ማለት ነው። አምነው ተቀብለው ደግሞ ይቅርታ ብለዋል ከልብ ማለት ነው። ምክንያቱም አው መናገር ያለለባቸው ነገር ተናግረው ነበር። አሁን ግን ታርመው ማለት ነው። በጣም ይቅርታ እና ጓደኝነታችን መቼም መለያየት የለበትም ብለዋል። እኛም ደግሞ ሊለያዩ አንፈልግም። ምክንያቱም በጣም ደስ የሚሉ ልጆች ናቸው። ከምር ሰሞኑ ያየሁት ነገር አለ ማለት ነው ዩቱብ ላይ። እንግዲህ አንዳንድ የምንሰራ እኛ በእነሱ ነው፣ በቪዲዮቸው ነው። እንግዲህ ሰሞኑ ሀይሚም የለችም ሙቤም ሁላቸውም ጠፍተዋል ማለት ነው። እንደምታውቀው ዩቱቡ ጸጥ ነው ያለው ማለት ነው። ምክንያቱም እኛ እነሱ ሲኖሩ ነው መኖር የምንችለው ማለት ነው። እኛም ደግሞ በተቻለን አቅም እነሱን አለማስከፋት፣ በቃ ያልሆነው ነገር አለመኮመንት፣ በነፃነታቸው ይኖሩበት እና እኔ በጣም የገረመኝ ነገር ማለት ነው እነሱ የሆነን ፎቶ post ካላረጉን እኛም መስራት አንችልም ማለት ነው። ለዛ ሁሉ ማለት እኛ መጠንቀቅ ነው ያለብን። በጣም ቀዝቅዞ ነበር ዩቱብ፣ ምክንያቱም ትላንትና ራሱ እንደመጡ ማለት ነው በቃ ዩቱቡ ሁሉም እየቆራረጠ የራሱን አስተያየት እየሰጠ ነበረ ማለት ነው በእነሱ ፎቶ። እና እንደዛ እስከሆነ ድረስ እኛም ደግሞ መጠንቀቅ አለብን። ለሰው ደግሞ ክፉ ነገር አለመመኘት፣ እነሱም ደግሞ እኛን አጥፍተናል፣ ተመልካች እንደዚህ ያድርጎናል ብሎ መናገር የለባቸውም ማለት ነው። ምክንያቱም ለእኛም ደግሞ ቦታ መስጠት አለባቸው ማለት ነው። ለተመልካች ትንሽ ቦታ ሊኖራቸው ይገባል። ምክንያቱም ተመልካች ሁሌም ጥሩ ነገር አይጽፍም። ተመልካች ደግሞ ሁሉም ደግሞ አንድ አይደለም። አንዱ ይወዳል፣ አንዱ ይጠላል ማለት ነው። በዛ መሀል ደግሞ እነሱ መቻል ያለባቸው ብቻ በመምጣታቸው በጣም ነው ደስ ያሉኝ። እነሱ ሲኖሩ ነው እኛ የምንኖረው ማለት ነው። ምክንያቱም ሁሉም ነገራቸው ፍሬ አድርገውን ነው እኛ የምንሰራ ማለት ነው። እስከዛ ሆነ በጣም ጥሩ ቆይታ ነበራቸው። ጨዋታቸውን በጣም ደስ ይል ነበር ማለት ነው። ግን ትላንትና ራሱ በተለቀቀ ቪዲዮ አንዳንዴ በጣም እንጃ የሰውን ክፋት እንዴት ብዬ ልንገራችሁ ማለት ነው። ሰው አንዳንዴ በጣም ክፋተኛ ነው፣ ክፋት ነው። ትላንትና ራሱ ያንን ቪዲዮ በመስራታቸው እኔ አይቻለሁ ቲክቶክ መንደር ማለት ነው። እና ለራሳችሁ ብላችሁ ነው የመጣችሁ፣ ለዶላር ብላችሁ ነው፣ ለብራችሁ ብላችሁ ነው፣ ለእኛ ብላችሁ ነው ወይ የመጣችሁት? ብዙ የሚሳደቡ ሰዎች አሉ። ግን እነዛ ሰዎች ጤነኛ ናቸው እንዴ? ስራ እኮ ነው። ማንም እኮ ያለ ስራ አይኖርም። እና እንደዚህ የምትሳደቡ ሰዎች ማለት ነው እስቲ አንድ ቀን ስራችሁ ፈታችሁ ቁጭ በሉ እንዴ። እኛ እኮ ካልሰራን መኖር አይቻልም። በተለይ በአሁን ሰዓት የኢትዮጵያ ኑሮ እንደምታውቁት ነው እንዴ፣ ሰውን እያባላ ነው ማለት ነው ኑሮ። እና እነዚህ ልጆች ስራቸው ነው አይደል? ስራቸው እየሰሩ ነው ያሉት ማለት ነው። ሌላ ነገር አልሰሩም፣ መጥፎ በደል አልሰሩም። ግን ቲክቶክ መንደር በጣም ብስምላ ትናንትና ራሱ ለእነሱ ለዶላራቸው ብለው ለእኛ ቀንተውት ነው ወይ ምድረ ውሸታሞች ድራማ እየሰሩ ነው። የዩቱብ ብር ጣፍጧቸዋል። ይጣፍጣቸው እንዴ ብር እኮ ነው። እና አንድ ሰው ሳይሰራ አይኖርስ መቼ ሰርቶ ነው እንጂ የሚያድረው ማለት ነው። አንድ ሰው ስራዬ ነው ካለ መስራት ነው። እንግዲህ እኛም ቢሆን እንግዲህ አሁን ብዙ ተመልካች የመዳም ቅመም ቤት ነው ያላችሁ ተመልካች ነው የምትመለከቷቸው ሁላቸውንም ማለት ነው። እናንተ ለምንድን ነው የምትሰሩት? እኛ ስለምንድን ነው የምሰራው? እኔ ስለምንድን ነው የምሰራው? ሁላችንም ልናድር አይደል? ኑሯችን ለመሻሻል አሻሽለን አይደል? ቤተሰቦቻችን ለመደገፍ አይደል? እነሱም ደግሞ እንደዛ ነው እና ስራ መስራት አለባቸው እንዴ። ለብር ብለው ነው የመጡት እና ለብር ሳይሉ ለማን ብለው ነው የሚመጡት? ለብራቸው ለስራቸው ብሎ ነው። ዩቱብ እኮ ስራቸው ነው። እና ስራቸው ደግሞ ትላንትና በተለቀቀ ቪዲዮ፣ በዚህ ሰሞን የተሰራ ቪዲዮ ለሱ ብለው አይደለም የመጡት። ታውቋታላችሁ። ሁላቸውም ከዚህ በፊት የኖሩበት ስራ እስከሆነ መስራት አለባቸው። እንዴ እንዴት ነው የማይሰሩት? ግን ቲክቶክ መንደር እኔ እንጃ በጣም የሚያስጠላ ስድብ። አሁንም ትላንትና በተለቀቀው ቪዲዮ ማለት ነው አስመሳይ ናቸው። ለምንድን ነው የሚያስመስሉት? እውነተኛ ነገር ለምን አይናገሩም? እና የቡታጅራ ዩቱበሮች ደግሞ ሁላቸው ውሸታም ቅናታም ናቸው። ኧረ እኔ በቡታጀራ ልጆች አንዳቸውም ቀንተውም ሲናገሩ አይቼ ባላቅም፣ ሲሰሩም አይቼ አላቅም። የሚሰሩት በአንድነት በፍቅር፣ ዩቱብ የሌለው አሳድገው subscribe አድርጉላቸው እያሉ ይስሩ እንጂ ተመቃኝተው ራሳቸው አይቼ አላቅም። ግን ቲክቶክ ሰፈር በጣም እያበዛችሁት ነው ማለት ነው፣ ከምንም በላይ ማለት ነው። እስቲ ለራሳችሁ ጥሩ ነገር ተመኙ ማለት ነው አንዳንድ ሰዎች። እና ትላንትና መጡ፣ በቃ መጡ፣ ይቅርታ ጠየቁ እኮ። አንድ ሰው ማይሳሳት የለም። Script ኡም ሲጻፍበት script ኡም ይሳሳታል አይደለም ሰው ማለት ነው። እና ስለዚህ ቤተሰቦቼ ማለት ነው ከይቅርታ ጋር እንደዚህ ጥሩ ነገር ብትናገሩ፣ መልካምነት እኮ ለራስ ነው። አንድ ሰው መልካም ነገር ሰርቶ ካስቀመጠ ይቆይበታል እንጂ፣ ጊዜ ይጨርስበታል እንጂ ያ መልካምነት ነገሩ በሆነ ቀን ያገኘዋል፣ በሆነ ክፉ በገጠመው ቀን ያገኘዋል ማለት ነው። እኛ በተቻለን አቅም ለሰው ክፉ ባልመኝ፣ ክፉ ነገር ባልናገር፣ አንገት የማይሰብር ነገር ባልናገር በጣም ጥሩ ነኝ ብዬ ጥሩ ነው ብዬ አምናለሁ ማለት ነው። መልካም ንግግር ሰደቃ ነው እንደሚባል ማለት ነው። ከቻላችሁ ጥሩ ንግግር ተናገሩ፣ ካልቻላችሁ ደግሞ ዝም በሉ እንደሚባል ማለት ነው። እኛ ከቻልን ጥሩ ነገር ማውራት፣ ካልቻልን ደግሞ ዝም ማለት ማለት ነው። እንዴ ዝም ማለት እኮ ራሱ በውስጡ በጣም ትልቅ ስሜት አለው እኮ። እና ያን እስከሆነ ድረስ በዝምታ ማሳለፍ ይቻላል። እንግዲህ ለማንም ሰው አስገድዶ comment ጻፍ፣ አስገድዶ ደግሞ መጥፎ ነገር ተናገር አትባሉ። ምክንያቱም ራሳችሁ ነው የምትኮምቱት፣ ራሳችሁ ነው የምትሳደቡት ማለት ነው። ያንን ስድብ ብትቆጠቡ ባትናገሩ በጣም መልካም ነው ብዬ አምንበታለሁ እኔ ማለት ነው። ምክንያቱም በቃ የሰው ልጅ ሳታስቡት፣ በእርግጠኛ ነኝ እኮ ይሄን እናንተ ይሄን ነገር ወይም ወዳችሁ ወይም ፈቅዳችሁ ልትሳደቡ አይደለም፣ ግን በሆነ ምክንያት ይወጣል። ግን ያንን ነገር ሳታረጉት በፊት ምን ይሆናል፣ ሰውን ይጎዳል ወይ ሰው አይጎዳም ወይ ብላችሁ ብታስቡ ጥሩ ይመስለኛል ማለት ነው። እና እኔ ዩቱብ ላይ ላይም በብዛት ለምን እንደሆነ አላውቅም፣ ግን ቲክቶክ መንደር የስድብ መዓት ደግሞ የሚሳደበው ስድብ ብስምላ ስድብ አይደለም እንዴ። እኔ አንዳንዴ ማለት ነው ምን አይነት ሰው ነው ያለው እንደዚህ ስድብማ የሚሳደብ مستحيل ነው ምለው። ግን በራሴ በአይኔ ገብቼ እውነት ከቲክቶክ ቆራርጠው ወደ ዩቱብ ሲያመጡት ማለት ነው እነዚህማ ራሳቸው የፈጠሩት ነገር ነው እንጂ እንደዚህ ነገርማ አይሆንም ብዬ በምልበት ሰዓት ማለት ነው እኔ ራሴ ገብቼ ሳይ ማለት ነው ለራሴ ነው የሚያስጠላኝ። እና ሰው ለምን ይሳደባል እንዴ? መወለድ ማለት እኮ አንድ እናት አንድ ሆድ ወጥቶ አይደለም እንዴ? ሌላም እህት ሌላም ወንድም እኮ እና እህት ወንድም ሊሆን ይችላል ማለት ነው። አንድ ሰው ወንድሙ ሲነካበት ይወዳል? አይወድም። እኔ በበኩሌ አሁን ወንድሜን ሲነኩብኝ፣ ቤተሰቦቼን ሲነኩብኝ አልወድም። እና እንደዛ እስከሆነ ድረስ እናንተም እነሱን ባትነኳቸው፣ ባትሰድቧቸው እንደ ይምጡ። ትናንትና እነሱ እኮ ጥፋት አንድ ሰው አጥፍቶ ይቅርታ ከጠየቀ በቃ ይቅርታ ጠይቆላ ከይቅርታ የበለጠ ነገር ምንም ነገር የለም ማለት ነው። በይቅርታ ሁሉም ነገር በይቅርታ ይፈታል፣ በይቅርታ ይስተካከላል ማለት ነው። እነሱ ይቅርታ ብለው ስለመጡ አንዳንዶች እንዴት እንዴት የራሳቸው የሰሩትን ሰርተው ያረጉትን አድርገው አሁን ይቅርታ ይጠይቃሉ። እና ምን ያርጉ?